ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የሐምሌ 2 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ዘመኑ 2008 ዓ.ም ሲሆን ወረሃ ሐምሌ በአምስተኛው ቀን ከሌሊቱ መገባደጃ አካባቢ ቦታው መናገሻ ጎንደር የአማራነት ምልክት፣ የጀግንነት ምሳሌና የትውልዶች አርአያ የሆነ አንድ ክስተት ተፈጠረም። ክስተቱ ደግሞ የአማራ ሕዝብ የትግልና የአሸናፊነት ምልክት ሲሆን ለአማራ ሕዝብ ጠላቶች ደግሞ የምኞታቸው ክሽፈት የመርዶ ቀን ተብሎ ይጠራል። የዳግማዊ ቴዎድሮስ የመንፈስ ልጅነትን ምሳሌነትን ያበሰረችው ልዩዋ ሐምሌ 5 ከነገ ጀምሮ በተለያዩ ዝግጅቶችና መርሃ ግብሮች በድምቀት የምትከበር ይሆናል። የሁመራውን መርሃ ግብር በዜናችን የምናስደምጣችሁ የዕለቱ ቀዳሚ መረጃችን ነው። ዘመቻ የገደብዬ ሰማዕታት ተጀምሯል። የገደብዬ ሰማዕታትም ደማቸው በከንቱ አልቀረም፣ በፍጥነት ተመልሷል። የፋኖን አሸናፊነት የሚያሳየው ከጎንደር እስከ ደባርቅ የተደረገውን ተጋድሎ በሰዓቱ ልናስደምጣችሁ ያሰናዳነው የግንባር መረጃ ነው፣ ትሰሙታላችሁ። የኦሮሞ አንድነት አደጋ ላይ ወድቋል። በዚህ መሃል አማራው ሾልኮ ሊገባ ተሰናድቷል የሚሉት አቶ አባዱላ ገመዳ የዘመናት ወዳጃቸውን አቶ ግርማ ብሩን ይዘው ዘመቻ ጀምረዋል ይለናል ሌላው መረጃችን። ሁሉም የአባገዳ ልጆች ተስማምተው ዙፋናቸውን ከአማራ መጠበቅ አለባቸው የሚለው ይህ ዘመቻ መቼና እንዴት ተጀመረ? የአውሮፓ ህብረት ሚናስ ምንድን ነው የሚለውን ዝርዝር መረጃ አሰናድተነዋል። ሰዓቱን ጠብቆ ሲቀርብ ታደምጡታላችሁ። ያዋከቡት ነገር ምዕራፍ አያገኝም፣ ፍቅሬ ፍቅሬ በዛ እኔ አላማረኝም ሲል ታላቁ ድምፃዊ ጥላሁን ገሰሰ እንደተቀኘው የብልጽግናው ሊቀመንበርና የኤርትራ ባለስልጣናት መርህ አልባ ግንኙነት ወደ ለየለት ጦርነት ለመግባት የመጨረሻው ምዕራፍ ላይ የደረሰ ይመስላል። አብይም የመለስ ዜናዊን መንገድ ተከትለው ኤርትራ ላይ መዶለት መጀመራቸውን የሚናገሩት የኤርትራ ባለስልጣናት ቁጣቸውን ቀጥለዋል። በተባበሩት መንግስታት ድርጅት አዳራሽ ዱላ ቀረሽ ሙግትና ስድብ የተለዋወጡት የኤርትራና የብልጽግና ዲፕሎማቶችን ጉዳይ በዜናችን አሰናድተነዋል፣ እናስደምጣችኋለን። የብልጽግናው ሊቀመንበር የኖቤል ሽልማት ዛሬም እንደ አዲስ አወዛጋቢ ሆኖ ብቅ ብሏል። ኖቤል ከተሳሳተባቸው ስድስት ግዙፍ ጥፋቶች ሁሉ ቀዳሚው የብልጽግናው ሊቀመንበር መሸለሙ ነው የተባለለት ይህ የአብይ አህመድ ሽልማት እንደገና አወዛጋቢ ሆኖ የቀረበው በምን ምክንያት ነው የሚለውን ከዜናችን ታደምጡታላችሁ። በዚህ ጉዳይ የዶናልድ ትራምፕና የኔታንያሁ እጅ የት ድረስ እንደተዘረጋም በዜናችን ተዳስሷል፣ ይቀርብላችኋል። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናመራለን። ወደ ቀዳሚው ዜናችን አለፍን። የአማራ ሕዝብ የትግል ምልክት ከነገ ጀምሮ በድምቀት ይከበራል። የአማራ ሕዝብ የትግልና የአሸናፊነት ምልክት፣ የአማራ ሕዝብ ጠላቶች ደግሞ የምኞታቸው ክሽፈት የመርዶ ቀንና የዳግማዊ ቴዎድሮስ የመንፈስ ልጅነት ምሳሌ የሆነችው ልዩዋ ሐምሌ 5 ከነገ ጀምሮ በተለያዩ ዝግጅቶችና መርሃ ግብሮች በድምቀት የምትከበር ይሆናል። በወርሃ ሐምሌ አምስተኛው ቀን 2008 ዓ.ም ጎንደር ከተማ የተፈጸመው ታላቁ የተጋድሎ ዕለትና የጀግንነት ምልክት የኮሎኔል ደመቀ ዘውዱና የህወሓት ተልዕኮ ተቀባይ የአጋዚ ሰራዊት ትንቅንቅ የተደረገበት ክስተት ሲሆን ክስተቷም አማራን ወደ አሸናፊነት ታሪኩ የመለሰች ሁና በታላቅ ቀለም በወርቅ ብዕርና በትውልዶች ልብ ሁሉ ታትማ ትኖራለች። ይህን ክስተት ለመዘከርም የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደርና የወልቃይት አማራ ማንነት አስመላሽ ኮሚቴ በጥምረት ልዩ ዝግጅት አካሂደዋል። ከነገ ሐምሌ 3 ቀን የሚጀምረውና ለተከታታይ 3 ቀናት የሚቆየውን መርሃ ግብር አስመልክቶ የወጣውን መግለጫ እንደሚከተለው እናቀርበዋለን። ዝክረ ሐምሌ 5 ቀን 2008 ዓ.ም 9ኛ ዓመት የድል መታሰቢያ መርሃ ግብርን በተመለከተ የተዘጋጀ ጋዜጣዊ መግለጫ ከሐምሌ 3 እስከ 5 2017 ዓ.ም በተለያዩ ሁነቶች ይከበራል። አንደኛ፣ 9ኛ ዓመት የድል መታሰቢያ በዓል መርሃ ግብሩ ቁልፍ ዓላማዎች የትግሉ ሰማዕታትን መዘከር፣ ጀግኖችን ማወደስ፣ በሕይወት ያሉ ጀግኖችን ወደፊት ማውጣት፣ ለሰማዕታት በቋሚነት መታሰቢያ በማቆም የትውልዱ ሕያው አርአያ ማድረግ፣ ወልቃይት ብረሳሽ ቀኜ ትርሳኝ በሚል ለወልቃይት ጠገዴ ለከፈለው መስዋዕትነት ዘላቂ መታሰቢያ ማቆም፣ ወቅቱ የሚጠይቀውን የትግል ስልት በተመለከተ የጋራ ህዝባዊ ግንዛቤ መፍጠር፣ የድላችን ትሩፋቶች፣ የወቅቱ ፈተናዎችና የተከዜ አዳኝ ትውልድ ተልእኮዎችን በተመለከተ ህዝባዊ ግንዛቤዎችን ማሳደግ፣ የትግል ቃል ኪዳንን ማደስና የአማራ ህዝብ ዋጋ የከፈለበትን የወልቃይት ጠገዴ የማንነትና ወሰን የትግል አጀንዳ በከፍታው አስጠብቆ የማዝለቅና የማጽናት ሁሌም ዝግጁ ሆኖ የመገኘት የትግሉን መርህ ዳግም ማረጋገጥ። ሁለተኛ መርሃ ግብር ሐምሌ 3 ለነጻነት በተከፈለ ደምና አጥንት የሚተከል አረንጓዴ አሻራ በሚል የችግኝ መትከልና የተፈጥሮ ሀብት መንከባከብ ስራ ይሰራል። ይህም በመትከል ማንሰራራት ውስጥ ጠላትን መመከት አማራነትን ማጽናት በሚል መሪ ቃል የሚከናወን ነው። ሐምሌ 4 ወልቃይት ብረሳሽ ቀኜ ትርሳኝ የሰማዕቱ አበበ ገረመውን የመታሰቢያ ትምህርት ቤት የግንባታ ሂደትና ሌሎች መሰረተ ልማቶች ጉብኝት ማድረግ። ወልቃይት ብረሳሽ ቀኜ ትርሳኝ በሚል ዋጋ የከፈሉ የአማራ ልጆች ለሰማዕታትነታቸው ቋሚ መታሰቢያ በወልቃይት ጠገዴ ምድር በግንባታ ላይ ያሉ መታሰቢያዎችን መጎብኘት። ሐምሌ 5 9ኛ ዓመት የድል መታሰቢያ ማጠቃለያ የአደባባይ መርሃ ግብር በሰቲት ሁመራ ስቴዲየም ይከናወናል። የበዓሉ መሪ ቃል ወልቃይት ጠገዴ እውነትና ጽናት ምንጊዜም አማራነት ጽኑ ኢትዮጵያዊነት የሚል ሲሆን በዓሉ በወልቃይት ጠገዴ ሴቲት ሁመራ ዞን ዋና ከተማ ሴቲት ሁመራ ስቴዲየም ከመላው የክልላችን ዞኖችና ከዘጠኙም ወረዳዎችና ከተማ አስተዳደሮች የተውጣጣ በ10 ሺዎች የሚቆጠር ሕዝብ በተገኘበት በደማቅ ስነ ስርዓት ይከበራል። ከዚህ ጎን ለጎን ከባለድርሻ አካላት ጋር የፓናል ውይይት ይደረጋል። የፓናል ውይይቱ የድል በዓል መታሰቢያ መርሃ ግብሩ የ3 ቀናት በመሆኑ በእያንዳንዱ ኩነት የሚንጸባረቁ ነገሮች የወልቃይት ጠገዴ የአማራ ሕዝብ አጠቃላይ ስነ ልቦናዊ ስሪት፣ ህላዊ ገጽታ፣ የትግል ታሪክ፣ መስዋዕትነት፣ ለአማራነቱ የመታመን ተጋድሎቹንና የሀገር ፍቅር ስሜቱ እንዲሁም የልማት አርበኝነቱን በሚያሳይ መልኩ ይከናወናል። ሁሉም የህዝብ ሚዲያዎች የድል መታሰቢያ በዓሉን የሚዲያ ሽፋን እንዲሰጡት በህዝባችን ስም ጥሪ እናቀርባለን። በድል በዓሉ መታሰቢያ ሳምንት የጸጥታ ስምሪታችን የወትሮ ዝግጁነታችንን በሚያረጋግጥ መልኩ ይሆናል። ዝክረ ሐምሌ 5 2008 ዓ.ም ወልቃይት ጠገዴ እውነትና ጽናት ምንጊዜም አማራነት ጽኑ ኢትዮጵያዊነት በሚል መሪ ቃል በሁሉም የዞን ከተሞች በደማቅ ሁኔታ ይከበራል። ይህ ዝክረ ሐምሌ 5 2008 ዘጠነኛው የድል መታሰቢያ በዓል የተዘጋጀው የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ ከዞኑ አስተዳደር ጋር በመተባበር የተዘጋጀ ነው። ዜናዎቻችን እንደቀጠሉ ናቸው። ዝክረ ገደብዬ ሰማዕታት ዘመቻ ተጀመረም። የብልጽግናው ሰራዊት ከትናንት በስቲያ በወገራ አውራጃ ገደብዬ ከተማ ላይ በግፍ የረሸናቸውን የአማራ ተወላጆችን የሚዘክር በአማራ ፋኖ ዘመቻ ሰማዕታት ተከፍቶ ታላቅ ድል መቀዳጀቱን አስታወቀም። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ ቃል አቀባይ አርበኛ ዮሐንስ ንጉሱ እንደገለጸው የሰማዕታቱን ደም ለመመለስ የተቀናጀ ውጊያ ከፍተናል። በዚህ ተጋድሏችንም ከጎንደር እስከ ደባርቅ በዋናው አስፓልት የሚገኙ ከተሞችን ተቆጣጥረን በብልጽግና ሰራዊት ላይ የማያዳግም እርምጃ እየወሰድን እንገኛለን ብለዋል። ዛሬ ማለዳ 12 ሰዓት ዘመቻው መጀመሩን የገለጸው ቃል አቀባዩ ውጊያዎቹ የተካሄዱት በአምባ ጊዮርጊስ፣ ገደብዬ፣ ዳራ፣ ወርቅ ደሞና ዳባት አካባቢዎች ሲሆኑ ጠላት ከባድ ሰዋዊና ቁሳዊ ኪሳራ አስተናግዶ ከተጠቀሱት አካባቢዎች ለማፈግፈግ ተገዷል ሲል የተጋድሎ መረጃ አጋርቷል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝና የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ህዝብ በቅንጅትና በተናጠል የሚያካሂዱት ውጊያ ተጠናክሮ ቀጥሏል። በተለይም አፋድ በቅርቡ አንደኛ ዓመት መደበኛ ጉባኤውን ባካሄደበት ወቅት ካሳለፋቸው ታሪካዊ ውሳኔዎች መካከል አንደኛው የቀጠና ትስስር ማድረግና ከሌላ አደረጃጀቶች ጋር የውጊያ ቅንጅት በመፍጠር የአማራን ህዝብ ጠላቶች በጽናት መታገል የሚለው ይገኝበታል። በዚህ ውሳኔ መሰረትም በጎንደር ጠቅላይ ግዛት እዝ ዘመቻ መሪው አርበኛ ተሾመ አበባው ቀጥተኛ መሪነትና በአፋድ ወታደራዊ አዛዡ አርበኛ ኮሎኔል ፈንታውን ሞሀቢ አማካሪነት ዘመቻ ሰማዕታት በጉና በጌምድር አውራጃ በይፋ መጀመሩ ይታወሳል። በዚህ ተጋድሎም የብልጽግናው ሰራዊት እጅግ ከፍተኛ ጉዳት ያስተናገደ መሆኑን መዘገባችን አይዘነጋም። ከወታደራዊ ሽንፈቱ ማግስት የብልጽግናው ሰራዊት በብስጭት ወለላ ባህር፣ ክምር ድንጋይና ገደብዬ በተባሉ ከተሞች በድምሩ ከ25 እስከ 30 የሚሆኑ ንጹሐንን በግፍ መረሸኑ ይታወቃል። ይህን የጦር ወንጀል ተከትሎም የአፋባ ሰሜን አማራ ቀጠና በላይ ዘለቀ ዕዝና የአፋድ ጎንደር ጠቅላይ ግዛት እዝ ቃል አቀባዮች በተናጠል በሰጧቸው ቃለ ምልልሶች የንጹሐን ወገኖቻችን ደም በከንቱ ፈሶ አይቀርም፣ በቅርቡ እናወራርዳለን ማለታቸው ይታወሳል። በዚህም መሰረት በዛሬው ዕለት ከንጋቱ 12 ሰዓት ጀምሮ ሁለቱም እዞች በተናጠልና በቅንጅት ባደረጉት ውጊያ የገደብ የሰማዕታት ደማቸው መመለሱን አስታውቀዋል። የዘመቻውን ዝርዝር መረጃ በምሽቱ ዜናችን ይዘን የምንመለስ ይሆናል። ወደ ሌላኛው መረጃችን አለፍን። የኦሮሞ አንድነት አደጋ ላይ ነው። አባዱላ ገመዳ። በኦሮሞ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ መሆኑ ተሰምቷል። ይካሄዳል የተባለው ድርድር ብልጽግናን በትጥቅ ትግል ላይ ያሉ ቡድኖችንና በኦሮሞ ፖለቲካ የሚሳተፉ ሌሎች ኃይሎችን ያካተተ እንደሆነ የዲፕሎማቲክ ምንጮችን ዋቢ አድርጎ ዞብል ፖስት ሚዲያ ዘግቧል። ሁሉንም የአባገዳ ልጆች አሰባስቦ ለማደራደር ኃላፊነቱን የወሰደው የአውሮፓ ህብረት መሆኑን የገለጸው ዞብል ፖስት ባሳለፍነው ግንቦት ወር የብልጽግናው ሊቀመንበር በአውሮፓ የተለያዩ አገራት ያደረጉት ጉብኝት ዓላማ የአውሮፓ መንግስታት በኦሮሞ የፖለቲካ ኃይሎች መካከል ለሚደረገው ድርድር ድጋፍ እንዲያደርጉ ለመጠየቅ መሆኑ ተገልጿል። የብልጽግናው ሊቀመንበር ከዓመታት በፊት በወለጋ ባደረጉት ንግግር ወለጋ አትሂድ ይገድሉሃል ተብዬ ነበር፣ ነገር ግን ኦሮሞን ኦሮሞ አይገድለውም ብዬ ነው የመጣው ሲሉ መናገራቸው ይታወሳል። የብልጽግናው መንግስት ያደራጃቸው አባገዳዎች በዚሁ የብልጽግናው ሊቀመንበር አመለካከት በመስማማት ሁሉም የኦሮሞ ልጆች በብልጽግናው ስር እንዲሰበሰቡ የሚል ጥሪ ማቅረባቸው አይዘነጋም። ከኤርትራው መንግስት ጋር ጦርነት ለመክፈት በዝግጅት ላይ ያሉት የብልጽግናው ሊቀመንበር ሆኖም ጦርነቱን ተከትሎ የዙፋን ነቅናቂዎች ቁጥር ሊበረክትብኝ ይችላል የሚል ስጋት እንደገባባቸው የተናገሩት የጣና ቴሌቪዥን ምንጮች በተለይም የነጀዋር እንቅስቃሴ ወደዚህ ውሳኔ እንዲገቡ እንዳስገደዳቸው ተናግረዋል። የኦፌኮው የዕድሜ ልክ ሊቀመንበር ፕሮፌሰር መረራ ጉዲና በቅርቡ ከአንድ ሚዲያ ጋር ባደረጉት ቃለ ምልልስ የብልጽግና መንግስት የሚሄድበት መንገድ ጦርነትን የሚያስቀር ሳይሆን የሚያባብስ ነው፣ የዲሞክራሲ ልምምድም ማድረግ አይችልም ብለው ነበር። የእሳቸው ፓርቲ የሆነው ኦፌኮን ጨምሮ ኦነግና ሌሎች የኦሮሞ ፖለቲከኞችን በቀጣዩ ምርጫ ለመወዳደር እያሰቡ መሆናቸውን መናገራቸው ይታወሳል። ከዚህ በፊት በተደጋጋሚ እንደሚደረገው በኤሌሌ ሆቴል ስብሰባቸው ላይም ቢያንስ በመርህ ደረጃ ተስማምተን እንስራ፣ እኛ ካልተስማማን ጠላቶቻችን አማራዎች አቅም ከፈጠሩ ስልጣኑን ይቀሙናል ብለው መስማማታቸው አይዘነጋም። ዞብል ፖስት በበኩሉ ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር ይደረጋል ከተባለባቸው ምክንያቶች አንዱ የኦሮሞ አንድነት አደጋ ላይ ወድቋል በሚል ሲሆን የኦሮሞ የፖለቲካ ኃይሎችን በማግባባት ላይ የሚገኙት አቶ አባዱላ ገመዳ እና አቶ ግርማ ብሩ ድርድሩ የሀገር ውስጥ ተቀናቃኞችንና የውጭ ኃይሎችን በጋራ መታገል የሚል ውጤት እንዲኖረው ይጠበቃል የሚል አቋም አላቸው ሲል ዘግቧል። ከዚህ ቀደም በአብይ አህመድ መንግስትና በኦሮሞ ነጻነት ሰራዊት መካከል በተከታታይ ለሁለት ጊዜ በታንዛኒያ ድርድር ተደርጎ ሳይሳካ መቅረቱ የሚታወስ ሲሆን አሁን ሊደረግ የታቀደው ድርድር የዚሁ የከሸፈው ውይይት ሶስተኛ አካል እንደሆነ የዲፕሎማቲክ ምንጮች ነግረውኛል ሲል ሚዲያው ጨምሮ ገልጿል። ከዚሁ ጋር ተያይዞ ለታቀደው ድርድር የአመቻችነትና አደራዳሪነት ሚና ይጫወታል የተባለው የአውሮፓ ህብረት የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር የሆኑትን ፕሮፌሰር መረራ ጉዲናን አግኝቶ አነጋግሯል ተብሏል። ፕሮፌሰር መረራ ጉዲና የዕድሜ ልክ ሊቀመንበር የሆኑበት ኦፌኮ በኢትዮጵያ እየተካሄደ ያለውን ሀገራዊ የምክክር ኮሚሽን ከጅምሩ የጨነገፈና የአብይ አህመድን ስልጣን ለማራዘም የሚካሄድ ነው በሚል በምክክሩ እንደማይሳተፍ ማሳወቁ ይታወሳል። የኦሮሞ አንድነት አደጋ ላይ ወድቋል በሚል በኦሮሞ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር እንዲካሄድ ሀሳብ በማመንጨትና የተለያዩ የኦሮሞ ፖለቲከኞችንና ባለሀብቶችን ሰብስቦ የማነጋገር ኃላፊነትን ይዘዋል የተባሉት አቶ አባዱላ ገመዳና አቶ ግርማ ብሩ በበኩላቸው ከአውሮፓ ህብረት ተወካዮች ጋር ሊካሄድ በታቀደው የድርድር ሂደት ላይ ያተኮረ ውይይት ከሰሞኑ አድርገዋል ተብሏል። በቅርቡ ይካሄዳል ለተባለው ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር የኦሮሚያ ክልል መንግስት 3 እንዲሁም የፌዴራል መንግስት 4 ተደራዳሪዎችን የሚወክሉ ሲሆን የአውሮፓ ህብረት በበኩሉ ለኦሮሞ ነጻነት ሰራዊት አመራሮች ስለ ድርድሩ ሁኔታ ቦታና የጊዜ ቀነ ገደብ ሀሳባቸውን እንዲያካፍሉ መልእክት መላካቸው ታውቋል። በጃልመሮ የሚመራው ታጣቂ ቡድን ጃልሰኝ ከመንግስት ጋር መስማማቱን ተከትሎ ዘመቻ ጽናት የተሰኘ ወታደራዊ ዘመቻ አውጆ ከፌዴራልና ኦሮሚያ ኃይሎች ጋር ውጊያ እያደረገ መሆኑ የሚታወቅ ሲሆን ጦርነት አቁሞ በድርድሩ ይሳተፋል ወይስ ድርድሩን ውድቅ ያደርጋል የሚለው ጉዳይ ተጠባቂ መሆኑን ዞብል ፖስት በዘገባው ገልጿል። የሐምሌ 2 ቀን 2017 ዓ.ም የቀን ዜናችን አሁንም እንደቀጠለ ነው። ምርጫችሁ ስለምታደርጉን እናመሰግናለን። የአብይ ቀስት እኔን ብቻ ሳይሆን ጅቡቲንም ይወጋል። ኤርትራም የብልጽግናው ስርዓት የባህር በርን ምክንያት በማድረግ ኤርትራ ላይ የሚከፍተው ጦርነት በእኛ ብቻ የሚቆም ሳይሆን ጅቡቲንና ሶማሊያንም የሚወጋ ነው ስትል ኤርትራ ክስ አቅርባለች። የአስመራ ሰዎች ደጋግመው የሚከሱት የብልጽግናው አገዛዝ የጦረኝነት ባህሪ ቀጠናውን ለማተራመስ የተላከ ይመስላል ሲሉ ይገልጹታል። የባህር በርን ምክንያት በማድረግ ጦርነት ለመክፈት የታሰበውን በነፃ እንዲጠቀምበት የፈቀድንለትን አሰብ ወደብን በጦርነት ወስዳለሁ ብሎ የሚፎክረው በኤርትራ ምድር የስርዓት ለውጥ ለመፍጠር ያለመ ዕቅድ ስላለው ነው በማለት ወታደራዊና ፖለቲካዊ መሪዎች በተደጋጋሚ ይገልጻሉ። ትናንት ደግሞ የማስታወቂያ ሚኒስተሩ የማነ ገብረ መስቀል በትዊተር ገጻቸው ባጋሩት ሀሳባቸው ወደብን በኃይል ለመያዝ የሚደረግ ጦርነት ነው። ይህ ጦርነት ደግሞ በኤርትራ ላይ ብቻ ያነጣጠረ ሳይሆን በጎረቤት ጅቡቲና ሶማሊያ ላይም የማይመለስ መሆኑን ሊያውቁ ይገባል ብለዋል። ኤርትራ በተባበሩት መንግስታት ድርጅት የሰብአዊ መብቶች ካውንስል ዲፕሎማሲያዊ ጥረት አድርጋ ሊሳካላት ያልቻለው በብልጽግናው ምክንያት ነው ብለው የሚያምኑት አቶ የማነና አጠቃላይ የአስመራ ባለስልጣናቱ በተለይም የኤርትራን ሰብአዊ መብቶች አያያዝን በተመለከተ የተቋቋመው ኮሚቴ የቆይታ ጊዜው እንዲያበቃ ኤርትራ ብትፈልግም ኮሚሽኑ ፈቃደኛ ያልሆነው የብልጽግናው ሰዎች በሰጡት ድምፅ በመበለጧ መሆኑ ነው ኤርትራውያኑን የበለጠ ያስከፋቸው። በዚህ የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ጉባኤ ላይ የኤርትራን ሰብአዊ መብት አያያዝ አስመልክቶ ንግግር ያደረጉት የብልጽግናው ተወካይ ከኤርትራ የከፋ የሰብአዊ መብት አያያዝ ችግር ያለበት አገር የለም፣ የእነሱ የሰብአዊነት ለራሳቸው ብቻ ሳይሆን ለቀጠናውም የበለጠ አሳሳቢ የሚያደርግ ስለሆነ ኮሚሽኑ በልዩ ትኩረት እንዲከታተለው ብለዋል። ይህን አስመልክቶ በተባበሩት መንግስታት ድርጅት የኤርትራው ቋሚ መልእክተኛ አቶ ዘርአይ ሀብቶም በህብረቱ የኮሚሽን ስብሰባ ላይ ባደረጉት ንግግር ባለፉት 2 ዓመታት ኢትዮጵያ የኤርትራን ወደቦችን ለመንጠቅ ያላትን ፍላጎት በህጋዊ ከተቻለና አስፈላጊ ከሆነ ደግሞ በወታደራዊ ኃይል ለመውሰድ በግልጽና በተደጋጋሚ ገልጻለች። ስለ ሰብአዊ መብትና ብሔራዊ ደህንነት በቅርቡ የተነገሩት ንግግሮች ይህንን ግልጽ ያልሆነ ህገወጥና ህገወጥ ምኞትን ለመደበቅ የሚደረጉ ሙከራዎች ናቸው። የእነሱ የወራሪነት መንፈስ በእኛ ብቻ የሚገታ ሳይሆን በጅቡቲና በሶማሊያ ላይ የሚያነጣጠረ ነው ብለዋል። አቶ ዘርአይ አክለውም የኢትዮጵያ መንግስት ከጦርነት የመውጣት ፍላጎት ኖሮት አያውቅም በማለትም የብልጽግናውን ስርዓት ከሰውታል። ቀደም ባለው ጊዜ የተባበሩት መንግስታት ድርጅት በኤርትራ ላይ በርካታ ማዕቀቦችን እንዲጥልባትና በኢኮኖሚ እንድትዳሽ ያደረገው የህወሓትና የኢህአዴግ ሊቀመንበሩ አቶ መለስ ዜናዊ ያደረጉት ተደጋጋሚ ጉትጎታ መሆኑን ኤርትራውያን የሚዘነጉት አይደለም። የሁለቱ ሀገራት የቃላት ጦርነት በከፋ ሁኔታ ተጠናክሮ መቀጠሉ በቀንዱ ከፍተኛ የህዝብ እልቂት የሚያስከትል ጦርነት እንዳይቀሰቀስ ስጋቶች እያየሉ መጥተዋል። ወደ መጨረሻው ዜናችን አለፍን። የብልጽግናው ሊቀመንበር ሽልማት በድጋሚ ውዝግብ አስነሳም። ከ6 ዓመት በፊት የኖቤል ሽልማት የተሸለሙት የብልጽግናው ሊቀመንበር ሽልማታቸው በድጋሚ ውዝግብ ማስነሳቱን ቢቢሲ ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦርነት አጋራቸውን ዶናልድ ትራምፕን የኖቤል ሽልማት እጩ አድርጌ መርጬዎታለሁ ብለው መናገራቸውን ተከትሎ ቢቢሲ በሰራው የጥናት ዘገባው የጠቅላይ ሚኒስትር አብይን ሽልማት ጨምሮ በአጠቃላይ የስድስት ግለሰቦች ሽልማት አወዛጋቢነቱ ቀጥሏል ሲል አስነብቧል። ፖለቲካዊ ትርጉሙ ጎልቶ የሚታየው የኖቤል ሽልማት ዶናልድ ትራምፕ ሊያሳኩት የሚፈልጉት የመጨረሻ ግባቸው ነው። ይህን ሽልማት ለማግኘትም በተደጋጋሚ ጊዜ በአደባባይ ጭምር የሚናገሩት ከበርቴው ፕሬዝዳንት የኖቤል ሽልማትን ለማግኘት ብዙ ብሰራም ሊሸልሙኝ አይችሉም ሲሉ መናገራቸው ይታወሳል። በዚህ ዓመት ይህ ሽልማት እንዲያልፋቸው የፈለጉ የማይመስሉት ትራምፕ የተለያዩ ሀገራትን ግጭት ለማስቆም ቤተ መንግስታቸው ድረስ እየጠሩ ተፋላሚ ኃይሎችን አስታርቄያለሁ የሚለውን ዜና ጎልቶ እንዲነበብ ቢፈልጉም አጀንዳ ሊሆንላቸው አልቻለም። ይህን የዶናልድ ትራምፕ ፍላጎት የተረዱት የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በጋዛ ሕዝብ ዕጣ ፈንታ ዙሪያ ለመወሰን ዋሽንግተን በሄዱበት ወቅት ቀጣዩ ተሸላሚ እርስዎ እንዲሆኑ እጩ አድርጌ ስምዎትን ለኮሚቴው ልኬያለሁ ሲሉ ፈርመው የላኩበትን ደብዳቤ አሳይተዋቸዋል። ይህን የኔታንያሁ ድርጊት ተከትሎ የዳሰሳ ጥናት የሰራው ቢቢሲ አማርኛው ክፍል ከዚህ በፊት ሽልማቱን ማግኘት ሳይገባቸው የተሰጣቸው ስድስት ሰዎች አሉ ብሎ በቀዳሚነት የጠቀሳቸው የብልጽግናው ሊቀመንበር ነው። የብልጽግናው ሊቀመንበር የኖቤል ሽልማት የተሰጣቸው በኢትዮጵያና በኤርትራ መካከል የነበረውን ጦርነት በማስቆማቸው የሚል ምክንያት የቀረበ ቢሆንም ዶናልድ ትራምፕ ግን ሽልማቱ የተሰጣቸው በእኔ ጫና ነው ብለው መናገራቸው ይታወሳል። የእኔ ሽልማት ይቅርብኝ ብዬ ነው የኢትዮጵያው ጠቅላይ ሚኒስትር የተሸለሙት ብለው የተናገሩበትን ወቅት እናስታውሳለን። ይህን የቢቢሲ ዘገባ ተከትሎ አስተያየታቸው ለጣና ቴሌቪዥን የሰጡ አንድ የፖለቲካ ተንታኝ በበኩላቸው የኢትዮጵያ ጠቅላይ ሚኒስትር ጦርነትን ለማስቀረት ምንም ጥረት አያደርጉም፣ ከዚያ ይልቅ በጦርነት መሃል ንጹሐንን እየማገዱ ማለፍን የሚመርጡ ጸረ ሰላም ሰው ናቸው። በህወሓትና በፌዴራል መንግስቱ መካከል በነበረው ጦርነት በመቶ ሺዎች የሚቆጠር ህዝብ አልቋል፣ ሚሊዮኖች ተፈናቅለዋል። በዚህ ዘመንም ከፋኖ ጋር በሚደረገው ጦርነት ንጹሐን በድሮን ተገድለዋል፣ ተቋማትም እንዲሁ ወድመዋል። የራስን ህዝብ ለመግደል ድሮንና ከባድ መሳሪያን የሚጠቀም መሪ ኒውክለር ቢኖረው ለመተኮስ ወደ ኋላ አይልም። በዚህ የተነሳም የጠቅላይ ሚኒስትሩ ሽልማት ለሰላም የተሰጠ ሳይሆን ለጦርነት ፈጣሪነታቸውና ለህዝብ ጨራሽነታቸው የተሰጠ ሽልማት ሊባል የሚገባው ነው ብለዋል። የብልጽግናው ሊቀመንበር የኖቤል ሽልማት ሸላሚውን ተቋምና የኮሚቴ አባላቱንም ያሳዘነ እንደነበር የሚታወስ ሲሆን አንድ የኮሚቴው አባልም ራሳቸውን ማግለላቸው አይዘነጋም።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የቀን ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። በምሽቱ ዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።